ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት በኮሚኒቲ ሺልድ የፍጻሜ ጨዋታ በ90 ደቂቃ 2-2 ፓላስ እና ሊቨርፑል ተለያይቶ በመለያ ምት ፓላስ አሸንፎ የኮሚኒቲ ሺልድ ዋንጫ አሸናፊ ሆኗል። ከ5 ቀናት በኋላ ፕሪሚየር ሊጉ በይፋ አርብ ምሽት 4 ሰዓት ሊቨርፑል ከበርንማውዝ በአንፊልድ በሚያደርጉት ጨዋታ በይፋ ይከፈታል። እስከዛ ድረስ እንግዲህ የሊጉ ጨዋታ ከመጀመሩ ቀደም ብሎ እንደ መክፈቻ የሚደረገው የኤፍኤ ካፕ አሸናፊ ከሊጉ አሸናፊ ጋር የሚገናኝበት ጨዋታ እንግዲህ አንዳንድ መነሳት ያለባቸው ነጥቦችን እንድናነሳ ወይም ተጨማሪ እይታዎችን ተመልክተን የተለያዩ ነጥቦችን አንስተን ከአድማጮች ጋር እንድንወያይ ያስገደደ የምሽቱ ጨዋታ ነበር። በጨዋታው እንግዲህ የተመለከትናቸው በርካታ ነጥቦች አሉ። ነጥለን ግን በአምናው ሻምፒዮን ሊቨርፑል ዙሪያ መነሳት ያለባቸው አንዳንድ ግልጽ መሆን ያለበት ጉዳዮች ስላሉ በእነዚህ ጉዳዮች ላይ እንግዲህ እንመካከራለን፣ እንወያያለን። በዚህ ፕሮግራም በተለይ ስለ አዳዲስ ፈራሚዎቹ፣ በትናንትናው ዕለት ስለታየው የሊቨርፑል ክፍተት፣ ጥንካሬ፣ balance እንዴት ይታያል ይሄ ጉዳይ፣ ዝርዝር ጉዳዮችን ማንሳትና መወያየት አለብን። ምክንያቱም ክለቡ በዚህ የዝውውር መስኮት ከ300 ሚሊዮን ፓውንድ በላይ አውጥቶ ያስፈረማቸው ተጫዋቾች ውስጥ ከአምስቱ አራቱ በቋሚነት ጀምረዋል። አብዛኞቹ በርካታ ደቂቃዎችን ሜዳ ውስጥ ቆይተዋል። የተለየ ውጤታማነትን አሳይተዋል። በመጀመሪያ ትልቅ ጨዋታ ላይ አመርቂ እንቅስቃሴ አሳይተው በርካታ ተስፋ ሰጪ ጉዳዮች ታይተዋል። በተቃራኒው ደግሞ የክለቡ ጥንካሬ ተዳክሞ የታየበትም ጨዋታ ስለሆነ እነዚህን ጉዳይ መመልከት እና መወያየት ስላለብን በድጋሚ በሌላ ፕሮግራም በእንዲህ መልኩ ወደ እናንተ መተናል። እስቲ ሊቨርፑል በጨዋታው መሪ ሲሆን 3 ደቂቃ ከተወሰኑ ከ49 ሰከንድ አካባቢ ነበር የፈጀው በጨዋታው ሊቨርፑል ቀዳሚ ለመሆን በተወሰኑ ሰከንዶች ልዩነት፣ በደቂቃዎች ከተወሰኑ ሰከንዶች ጋር ልዩነት ነው። በአዲሱ ፈራሚ 79 ሚሊዮን ፓውንድ ፓኬጅ የሚከፈልበት በሂጎ ኤኪቲኬ አማካኝነት በሜዳ ውስጥ 228 ሰከንድ ቆይታ አድርጎ የመጀመሪያ ግቡን ማስቆጠር የቻለው። ሊቨርፑል የመጀመሪያውን ግብ 3 ደቂቃ ከ49 ሰከንድ ላይ ሲያስቆጥር ሜዳ ውስጥ ካሉ 11 ተጫዋቾች ውስጥ ዘጠኙ በቀጥታ የተሳተፉበት፣ ያለምንም interception በቀጥታ የዘጠኙ ተጫዋቾች የኳስ ንክኪ ነው የመጨረሻዋን ኳስ ፍሎሪያን ቪርትዝ assist አድርጎ ሂጎ ኤኪቲኬ በሚታወቅበት quality ከ area ውጪ ፈጣን ምላሽ ወይም በእንቅስቃሴው ላይ ተገቢውን ጊዜና ሰዓት የጠበቀ ውሳኔ ወስኖ በአስደናቂ ሁኔታ ሊቨርፑልን ቀዳሚ ያደረገው። ከ11ዱ ተጫዋቾች ዘጠኙ pass ሲያደርጉ 22 pass ነበር የተደረገው። 22ቱ pass የተደረገበት ሰከንድ 66 ሰከንድ ነው የፈጀው ለ22ቱ pass። ፈጣን pass በተወሰኑ ሰከንዶች ወዲያው በፍጥነት ወደ ግብ የመቀየር፣ በተለይ ደግሞ የሊቨርፑል የማጥቃት sequence ካለፉት ጊዜያት በጣም በላቀ ደረጃ ከፍ ያደርጋል ተብሎ የብሪቲሽ ሪከርድ የተከፈለበት ተጫዋች የፍሎሪያን ቪርትዝ አስደናቂ የመጀመሪያ 45 እንቅስቃሴ እስከ ተቀይሮ እስከሚወጣበት ድረስ የነበረው ተጽዕኖና ሌላኛው ከጀርመን ቡንደስሊጋ የፈረመው በክለቡ ማሊያ የመጀመሪያ ጨዋታውን በትልቅ ጨዋታ ላይ ግብ ማስቆጠር የቻለው ሂጎ ኤኪቲኬን በጋራ ተግባብተው ተናበው በጠባብና ውስን በሆኑ space ኦች ውስጥ ለዚህ ረጅም አጥቂ በግሩም ሁኔታ pass ያደረገውን ተጫዋቹ በ timing የፓላስ ተጫዋችን አልፎ በጣም ባጠበቡበት ጌይና ላኔክስ በሁለቱ ተጫዋቾች መሀል ነው በግሩም ሁኔታ ዳር ላይ ማስቆጠር የቻለው። ስለ ተጫዋቹ እንቅስቃሴ በሜዳ ውስጥ የሊቨርፑል ደጋፊዎች ተቀይሮ እስከሚወጣ ድረስ የተመለከቱት ጉዳይ ካለፉት የሊቨርፑል የፊት መስመር ተጫዋቾች ወጣ ያለ እንቅስቃሴ፣ በተለይ ያልተገደበ የፊት መስመር እንቅስቃሴ፣ በአንድ area ላይ ወይም በ9 ቁጥር ቦታ ስለተሰለፈ የ9 ቁጥሩን ቦታ ብቻ ይዞ የሚጫወት ተጫዋች አለመሆኑን የተመለከትንበት፣ ልክ በዝውውሩ መጠናቀቅ ሰሞን እንዳነሳነው የፊት መስመር versatility ው ለሊቨርፑል በጣም ካለፉት ጊዜያት በእጅጉ አገልግሎቱ ከፍ እንደሚል፣ በአማራጭነት ወደ ሁለቱም wing ወርዶ መጫወት የሚችል፣ እንደ 9 ቁጥር ደግሞ ከየትኛውም position ላይ penetrate አድርጎ በተለይ ሊቨርፑል በመልሶ ማጥቃት እንቅስቃሴ ውስጥ ውጤታማ flow የሚያደርግ ከሆነ final third ላይ የተጫዋቹ ፍጥነት፣ sprint እና በአንድ ለአንድ ግንኙነት፣ በ dribble እና በ ball carry በላቀ ቴክኒክ የተጋጣሚን ተጫዋች ማለፍ መቻሉ ይህን ተጫዋች በመጀመሪያ ጨዋታ ባሳየው እንቅስቃሴ ብዙ እንዲጠበቅ ወይም በተጠበቀው ደረጃ ተጫዋቹ ለሊቨርፑል ጥሩ የውድድር ዓመት ሊያሳልፍ እንደሚችል ተስፋ የሰጠ የሜዳ ውስጥ እንቅስቃሴ ነው ያደረገው። እንደምትመለከቱት በተለያዩ በኤክስ ቻናሎች አይታችሁ ከሆነ የሂጎ ኤኪቲኬ agent ተጫዋቹ ግብ ካስቆጠረ በኋላ ሲያለቅስ ይስተዋላል። ያ ምስል እንግዲህ ተለቋል። በሜዳ ውስጥ ነበር የተጫዋቹ agent ና ግቡን ካስቆጠረ በኋላ ተነሳሽነቱ ጨምሮ በሊቨርፑል የማጥቃት እንቅስቃሴ ላይ ከፍተኛ አስተዋጽኦ ሲያደርግ ነበር። በተለይ ከጋክፖ position ላይ invert እያደረጉ ሁለቱ በ width ሰንጣቂ ኳሶች በደንብ የተጫዋች ሲገለገል ነበር። ይሄ የማጥቃቱን እንቅስቃሴ ሊቨርፑል በየትኛውም ደቂቃ ላይ ግብ ማስቆጠር እንደሚችል፣ እድል ለመፍጠር የሚቸገር ክለብ አለመሆኑ፣ ማጥቃቱ በአጭር ጊዜ ውስጥ እንግዲህ በፊት መስመር የተሰለፉትን አራቱን ተጫዋቾች ብትመለከቱ ሁለቱ ተጫዋቾች አዲስ ፈራሚ ናቸው። በቀጥታ የሚገናኙ የ10 ቁጥርና የ9 ቁጥር ተጫዋቾች ሁለቱ wing ኦች ናቸው በሊጉም በክለቡም የቆዩት። ስለዚህ የእነዚህ ሁለት ተጫዋቾች በአንዴ ተግባብቶ አንድ እንቅስቃሴ ላይ ያውም በጨዋታው የመጀመሪያ 5-4 ደቂቃ ውስጥ እንዲህ አይነት ውጤታማነት ማሳየት ከቻሉ ቶሎ ለመላመድ ወይም የስሎትን system ልክ በጊዜው ዝውውሩ ሲፈጸም ፍሎሪያን ቪርትዝ የሚሰጠው mission ተጫዋቹን ለውሳኔ ወደ ሊቨርፑል እንዲመጣ እንዳስገደደው ሲገለጽ ነበር። በ10 ቁጥር ቦታ ስለሚያገኘው space የቡድኑ የማጥቃት ዋና ኃይል እንደሚሆን ስሎት ቃል ገብቶለት ነበር ከሌቨርኩዘን ወደ ሊቨርፑል የመጣውና የዚህ ተጫዋች የ10 ቁጥር ቦታ ሚናንና የሂጎ ኤኪቲኬ የመጀመሪያ ጨዋታ በዚህ በላቀ መልኩ በተለይ በመጀመሪያ 45 የነበረው መግባባት፣ fluidity በአንድ ወር ከምናምን የዝግጅት ጊዜ ብቻ የቆዩ አይመስሉም ነበር የሁለቱ ግንኙነት። እዚህ ላይ ደግሞ የጀርሚ ፍሪምፖንግ የማጥቃት ከዚህ ቀደም በተደጋጋሚ ስንገልጽ ነበር። Full back ሳይሆን ተጫዋቹ wing back ሆኖ ነበር አብዛኛው የእግር ኳስ career ያሳለፈው እና በዚህ እንቅስቃሴ ላይ ደግሞ ተጫዋቹ more advance በመሆን ነው፣ በማጥቃቱ ላይ ነው ከመከላከሉ ይልቅ የሚያተኩረው እና በዚህም የማጥቃት እንቅስቃሴ ነው ሊቨርፑልን በጨዋታው ለሁለተኛ ጊዜ መሪ ማድረግ የቻለውን ግብ 20 ደቂቃ ከ20 ሰከንድ በዲዮጎ ዦታ የማሊያ ቁጥር ግብ ማስቆጠር የቻለው በዛ ደቂቃ። እና እነዚህ አዳዲስ ተጫዋቾች በሜዳ ውስጥ የነበራቸው የመጀመሪያ 45 ተሳትፎ እንደወጣባቸው ገንዘብ ሲጠበቅባቸው እንደነበረው ከደጋፊው ከፍተኛ እምነት እንደተጣለባቸው ጥሩ የመጀመሪያ 45 አሳልፈዋል። በተለይ የፊት መስመር ተጫዋቾቹ መካከል ያለው መግባባት፣ በዚህ መሀል እንግዲህ ሳላ ጥሩ ያልሆነበት ምሽት ነው። ጋክፖ በቦታው ላይ ሊቨርፑል ከዲያዝ ያጣውን ነገር ከጋክፖ ያገኛል የሚለውን ተስፋ ምናልባት ወደ ገበያ በድጋሚ ክለቡ እንዲወጣ ሊያስገድድ የሚችልም የትናንትናውን እንቅስቃሴ በደንብ የተመለከትንበት ነው። እነዚህ አዳዲስ ተጫዋቾች በዚህ ደረጃ ልዩነት በአጭር ጊዜ ውስጥ መፍጠር ከቻሉ ከክለቡ ጋር የቆዩ ተጫዋቾች ከነሱ በተሻለ መልኩ አስተዋጽኦ ማድረግ አለባቸው፣ ወይም effective የመሆናቸው ጉዳይ ጥያቄ ውስጥ የሚገባ አይደለም። ምንም እንኳን አንድ ጨዋታ ቢሆንም በአንዳንድ እንቅስቃሴዎች ላይ ጥራት ያላቸውን እድሎችን ለመፍጠር በተለይ በጨዋታው በሙሉ 90 ደቂቃ ሜዳ ውስጥ ከሚገኙ 22 ተጫዋቾች ውስጥ ፍሎሪያን ቪርትዝ ብቻ ነው አራት big chance ኦችን በጨዋታው create ማድረግ የቻለው፣ አራት። እና እነዚህ እድሎችን አንዱን ኢኬቲኬ ወደ ግብ መቀየር ቻለ። ያ የማጥቃት እንቅስቃሴ ለጋክፖና ለሳላ በይበልጥ ኳሶችን በተደጋጋሚ ለማግኘት ፓላስ ላይ ጫና ለመፍጠር እድሎችን ይከፍት ነበር። ያንን አለማስተዋላችን ምናልባት በተለይ የሳላ ጉዳይ እንኳን በዌምብሌ ተደጋጋሚ እንዲህ አይነት ብቃት ማሳየቱን ቀጥሏል። አሁን የሊጉ ጨዋታ ላይ ይህን ብቃት ይደግማል የሚል ምንም አይነት ተመሳሳይነት ያለው ሀሳብ አይነሳም። ምክንያቱም የሳላ class ይታወቃል። World class ተጫዋች፣ አምና ሊጉን ሊቨርፑል በዛ ደረጃ dominate አድርጎ ሲያሸንፍ ትልቁን ድርሻ የተወጣው ተጫዋች ነው እና አሁን በተሻለ የፈጠራ አቅም ነው ሳላ የሚታገዘው። የፍሎሪያን ቪርትዝና የኢኬቲኬ መግባባት ግን ለሊቨርፑል በዚህ አጭር ጊዜ ውስጥ ክለቡ ወደ 200 ሚሊዮን ፓውንድ ለሁለቱ ተጫዋቾች መክፈሉ እንዲህ አይነት ሂደት ቀጣይነት ካለውና ይሄ በላቀ adaptation የሚቀጥል ከሆነ የሊቨርፑልን የማጥቃት አቅም በተሻለ level ከዚህም በላይ የግብ advantage ኡን የማስፋት እድሉ በጣም ሰፊ ነው። የሁለቱ ተጫዋቾች እንደዚህ ማጥቃቱ ላይ የነበረው እንቅስቃሴና በተለይ የሂጎ ኤኪቲኬ ፍጥነት፣ dribble፣ የአንድ ለአንድ ግንኙነቶችን ካሸነፈ በኋላ ቶሎ ወደ ማጥቃት እንቅስቃሴ በተለይ የጋክፖን position ይዞ በዳር በኩል የሚያደርጋቸው እንቅስቃሴ ማራኪ ነበሩና ወዲያውኑ የሊቨርፑል ደጋፊዎች በ social media የዚህ ተጫዋች እንቅስቃሴ ከጨዋታውን በፊት አንስተንላችሁ ነበር። ከፈረሙ ተጫዋቾች ውስጥ ቶሎ ለመላመድ ፍንጭ እያሳየ የመላመዱ እድል በጣም ሰፊ እንደሆነ በሊቨርፑል ውስጥ አዋቂዎች እየተነገረ የሚገኘው ስለ ሂጎ ኢኬቲኬ ቶሎ adapt ለማድረግ ነቃ ያለ የፊት መስመር ተጫዋች በተለይ የክለቡን high press በመምራት final third ላይ የሚደረጉ እንቅስቃሴዎች ላይ በጣም ትልቅ ተስፋ የሚሰጥ የመጀመሪያ ጨዋታውን ሜዳ ውስጥ በቆየበት እንቅስቃሴዎች ሁሉ ማሳየት የቻለውና በነጥብ ጨዋታዎች ደግሞ ከዚህ በላቀ መልኩ ያሳያል ተብሎ ተስፋ የተደረገበት ፈረንሳዊ ተጫዋች ነው እና ጥሩ የመጀመሪያ ጨዋታውን በሊቨርፑል ማሊያ አሳይቶናል። ይህ ወጣት ተጫዋች ብዙ ከዚህ በላይ ማድረግ እንደሚችልም አቅሙ በሜዳ ውስጥ በደንብ ያስተዋልንበት የሊቨርፑል ጨዋታ ነበር። ነገር ግን ክለቡ እንዴት ነው ጨዋታውን balance ማድረግ በተለይ ሁለተኛ 45 ያቃተው? ሁለተኛ 45 ላይ ሊቨርፑል ላይ ጫና ፈጠሩ ፓላሶች። 77ኛ ደቂቃ ላይ ግብ አስቆጠሩ። የቫንዳይክ የወትሮ ንቃት ያልተስተዋለበት፣ የጀርሚ ፍሪምፖንግ እና የሚሎስ ኬርኬዝ ከመከላከል ይልቅ ማጥቃቱ ላይ ማዘንበላቸው ለሊቨርፑል balance ተጋላጭ መሆን፣ እነዚህ ሁሉ ተያያዥ ጉዳዮች ደግሞ የአማካዩ ስፍራ ትልቁ engine የነበሩ የሊቨርፑል ያልተጠበቀ የውድድር ዓመት ስኬት ውስጥ ምናልባት ብዙ ያልተነገረላቸው ነገር ግን ብዙ ያደረጉ የክለቡ ወሳኝ ሁለት ተጫዋቾች ራያን ግራቨንበርክንና ማካሊስተርን አርኔ ስሎት ምናልባት በባህላቸው ያልተለመደውን የ double pivot system ን በቀጥታ ወደ attacking mind ብቻ ወዳለው የአማካይ ስፍራ ጥምረት ነው በትናንትናው ጨዋታ risk ያለውን አሰላለፍ ነው ይዞ የገቡት፣ ከፍተኛ risk ያለውን። ይሄ ደግሞ ለተከላካዩ ስፍራ መጋለጥ፣ ለሁለቱ fullback ኦች እገዛ ማጣት እና ክለቡ ለ high turnover እንቅስቃሴ ተጋላጭ እንዲሆን፣ ይሄ ለመልሶ ማጥቃት ጫና እንዲፈጠርበት ምክንያት ሆኗል።
ለምሳሌ ከነዚህ ጉዳዮች መካከል የትናንትና የሊቨርፑል አሰላለፍ በአማካይ ስፍራ ስሎት የተጠቀሙት ሁለት የ8 ቁጥርና በተፈጥሯቸው 8 ቁጥርና 10 ቁጥር ነው የሚጫወቱ፣ ወደ 6 ቁጥር የመቀየር እድላቸው ወይም በባህል ይሄ የተጫዋቾቹ ተፈጥሯዊ skill ለ6 ቁጥር position ብዙም ውጤታማ ያልሆነ፣ ነገር ግን እንደ holding midfielder ከአንድ 6 ቁጥር ተጫዋች ጋር በደንብ በአግባቡ መጫወት የሚችሉ፣ ግን እነሱን በተናጥል ለ6 ቁጥር position ላይ ነጥሎ ማጫወት risk እንዳለው የተመለከትንበት ነው። ዶሚኒክ ሶቦስላይ እና ኮርቲስ ጆንስ። እስቲ የሊቨርፑልን ማጥቃት እንቅስቃሴ ብትመለከቱ final third ሲገቡ ክለቡ እንደ ትናንትናው የሊቨርፑልን እንቅስቃሴ እስከ እረፍት ድረስ ያለውን እስቲ highlight ኦችን ብትመለከቱ final third ክለቡ ስምንት ተጫዋቾች አሉ። ስምንት፣ ከስምንቱ ስድስቱ ተጫዋቾች ወደ ተጋጣሚ box ቀርበዋል። ሁለቱ ናቸው ወደኋላ ትንሽ አፈግፍገው የሚገኙት። ኢብራሂም ኩናቴና ቫንዳይክ የመሀል ሜዳው circle ኡ ድረስ ይሄ risk ያለውን ከፍተኛ high line ወስደው እስከዚህ ድረስ እስከ center ዋ እስከ pivot ቷ ድረስ ይመጡ ነበር። ነገር ግን የስሎት ያምናው ቡድን ታክቲክ ውስጥ ከተወደሰበት ወይም ክለቡ ከተደነቀበት ትልቁ ጉዳይ ምንድን ነው? የ low block structure ኡን ለሰከንድ የሚስት ቡድን አይደለም። መከላከሉ በጣም ጥብቅ የሆነ፣ እንደውም በመጀመሪያ ዙር እኮ የነበሩ 18 ጨዋታዎች ላይ ሊቨርፑል ከውበት ይልቅ እግር ኳስ ይሄ አዝናኝ ከሆነ እንቅስቃሴ ይልቅ የአንድ 45 ቡድን የሆነና አብዛኛውን ደቂቃ የክለቡ የመከላከል structure አሰልቺ ሆኖ ተጋጣሚ እድል እንዳይፈጥርበት፣ ግብ እንዳያስቆጥር መከላከሉ የተረጋጋ ጥብቅ የሆነ የ low block የተከላካይ structure ነው። ግን ይሄን structure በአንዴ ነው ክለቡ የለቀቀው። ይሄን እንዲለቅ ደግሞ አስገዳጅ የሆነው የአማካዮቹ ተጫዋቾች የተፈጥሯዊ position በጋራ የተጫወቱበት የመጀመሪያ ጨዋታ ነው። ኮርቲስ ጆንስ እና ዶሚኒክ ሶቦስላይ ማለት የ creative አማካይ፣ የ attacking mind ያላቸው አማካዮች ናቸው። እሺ፣ ለምሳሌ ኮርቲስ ጆንስ አዘንብሎ ለመጫወት እዛ ቦታ ላይ fit ሊያደርግ ይችላል። ግን የመጨረሻ final ሰው ሆኖ በሊቨርፑል ቤት ተጫውቶ አያውቅም። እዛ position የመጨረሻ ሰው በመሆን ራያን ግራቨንበርግ፣ ኤንዶ፣ ማካሊስተር risk ኦችንም ለመውሰድ technically ም physically ም fit የሆኑ ተጫዋቾች ናቸው። ከረፍት በኋላ ግን ሊቨርፑል ላይ የነበሩ ጫናዎች ሲፈጠሩ የአደም ዋርተን line breaking pass በቀላሉ ሶቦዝላይንና ጆንስን እየቆረጠ የሊቨርፑል ተከላካይ ክፍልን በደንብ ተጋላጭ ያደርግ ነበር። የዋርተን ቴክኒክ የታየበት፣ የሊቨርፑል ተከላካይ በ high intensity press አድርጎ ለመንጠቅ ገና sprint ላይ ያሉ pass ኦች በቀጥታ ወደ final third የአደም ዋርተን pass ይገባ ነበር። ለምሳሌ በሙሉ 90 ደቂቃ 24 final third የተሳካ pass አድርጓል ወይ የ transition ኳሶችን ሊቨርፑል ላይ አደም ዋርተን። ይሄ ማለት የሊቨርፑል ለ transition አጋጣሚዎች በሩ ተከፈ። ለዚህ ደግሞ ዋና መነሻ balance የሚያደርጉት ሁለቱ አማካዮች አምና በደንብ የምታስተውሉ ከሆነ ማካሊስተር ወደ ሮበርትሰን፣ ግራቨንበርግ ወደ ትሬንት balance እያደረጉ መሀሉን እያጠበቡ ወደ wing እያሰፉ ነበር። ሊቨርፑልም በማጥቃቱ በኩል ከፍተኛ የመልሶ ማጥቃት ቡድን እንዲሆን ያስቻሉ። ሁለቱ ተጫዋቾች ሲወጡ ክሎፕ በሁለት 8 ቁጥር እላዩ ላይ አንድ 10 ቁጥር ተጫዋች ደረቡ። ከፍተኛ ማጥቃት በቃ attacking mind ያለው ቡድን። ስለዚህ ይሄ የተከላካይ ክፍል ቢጋለጥ ተከላካይ ክፍሉን ብቻ ነጥሎ መወቀስ ተገቢ አይደለም። ምክንያቱም balance of the game ኡ የክለቡ በአብዛኛው የሆነ ወዴት ነው? ወደ attacking mind ያለው። ከዛም በኋላ በደንብ አስተውላችሁ ከሆነ በአንድ ለውጥ ነው ስሎት በፍጥነት ማካሊስተርና ኤንዶን መሀል ላይ በፍጥነት ነው ያስገቡት፣ ሁለቱን አንድ አይነት ተጫዋቾች። ከዛም በኋላ ወደ 4-2-2-2 system ቀየሩ። የአማካዩን ስፍራ ለማጥበብ በዛ ደረጃ ነው ሊቨርፑል ላይ ጫና የተፈጠረው። ነገር ግን 77ኛ ደቂቃ ያልተጠበቀ የቫንዳይክ የ timing ክፍተት እስማኤል ሳር ግብ እንዲያስቆጥር መንገድ ቫንዳይክ የማይወቀስበት ትላልቅ quality ዎች መካከል timing፣ possession መሳት፣ የቡድኑን የ offside track በመጠበቅ፣ ይህን የ offside track ደግሞ በአግባቡ manage በማድረግ የተካነው ተጫዋች በዚህ ክፍተት ሊቨርፑል ግብ አስተናገደ። ለመጀመሪያውም ግብ ከቫንዳይክ ያልተጠበቀ የውሳኔ መዘግየት foul ሰርቶ ነው ፍጹም ቅጣት ምት የተገኘው። እነዚህ ጉዳዮች እንግዲህ ሊቨርፑልን አስገዳጅ የሆነ የተከላካይ ስፍራ ግዢ እንዲመለከት ያደርጋል የሚሉ ተቺዎች ብቅ ብለዋል። እሺ፣ አሁን ሊቨርፑል በገበያ ላይ የሚፈልገው ማርክ ጌሂ ቢመጣ ስሎት የትኛውን ተከላካይ እንዲያስቀምጡ ነው? ቫንዳይክም አይቀመጡም፣ ኩናቴም አይቀመጥም። ጥሩ ተጠባባቂ ይሆናል፣ እሱ ያስማማል። ግን በቀጥታ ወደ starting lineup የሚመጣ የግዢ ተጫዋች በተከላካይ ስፍራ ሊቨርፑል አያደርግም። ይሄ በጣም ግልጽ የሆነ ጉዳይ። ለምን? የ squad ጥራቱን በእርግጥ የነኮንሳን ቦታ፣ የጎሜዝ የጤንነት ሁኔታ አስተማማኝ አለመሆኑ አንድ በሁለቱም position ላይ እንደ ጌሂ አይነት ተፈራርቆ የሚጫወት ወይም እንደሚባለው ጆቫኒ ሊዮን አይነት ወጣት ለረጅም ጊዜ ሊያገለግል የሚችል፣ በጥሩ ተጠባባቂነት በቡድን ስብስብ ውስጥ ሊካተት የሚችል ተጫዋች ሊያመጡ ይችላሉ። ግን ከቫንዳይክና ከኩናቴ ጥምረት የተሻለ የተከላካይ ስፍራ ሊቨርፑል ማንን ያስፈርማል? ከሁለት አንዱን ለማስቀመጥ ይሄ ትልቅ ጥያቄ ነው። ይሄም ሲጀምርም የማይታሰብ ነው። ከሁለቱ ጥምረቶች ሊቨርፑል ፈቀቅ ይላል የሚለው ጉዳይ ብዙም አሳማኝ አይደለም። ግን ሊቨርፑል ይሄ የተከላካይ ስፍራ ጥብቅ ሆኖ በተሻለ ሁኔታ ተደራጅቶ በመከላከሉም በማጥቃቱም balance እንዲሆን የግድ የስሎት system በ double pivot መጫወት የሚችሉት እዛ ቦታ ላይ ራያን ግራቨንበርግ እና ማካሊስተር ናቸው። ይሄ በ100% የክለቡን balance የሚጠብቁት ሁለቱ ተጫዋቾች ሲሆኑ አንዱ ተጫዋች ቢቀነስ፣ ለምሳሌ ማካሊስተር ባይኖር ሶቦዝላይ እዚህ ቦታ ላይ ከተጫወተ ሊቨርፑል በድጋሚ ለ high turnover ይጋለጣል። እዚህ position ላይ መጫወት የሚችለው ምናልባት ኮርቲስ ጆንስ ነው ከራያን ግራቨን፣ እሱንም position based ሆኖ ሊቨርፑል ከኳስ ጋር መከላከልን ሲመርጥ ነው እንጂ ያለ ኳስ ልከላከል ክለቡ ካለ የሁለቱ ተጫዋቾች ጥምረት ለተከላካዩ ክፍሉም balance፣ በተለይ ደግሞ ለፍሎሪያን ቪርትዝ ለላቀ ሰፊ የሜዳ ክፍል የማካለልና በነፃነት የመጫወት እድልን ለመፍጠር የእነዚህ ሁለት አማካዮች ነው። ስለዚህ ያላስተዋልነው ጉዳይ ሊቨርፑል የተጣመሩት ሁለቱ አማካዮች ለተከላካዩና ለማጥቃቱ እንቅስቃሴ በእኩል ሁኔታ balance ለማድረግ የሚመቹ አማካዮች አይደሉም እና በተሻለ መልኩ እነዚህ ሁለት አማካዮች ማጥቃቱ ላይ ያዘነበሉ ተጫዋቾች ናቸው። ይሄ ጉዳይ በዋነኝነት ሊሰመርበት ይገባል። ምክንያቱም ከበርንማውዝ ጋር ስሎት እነዚህን ሁለት ተጫዋቾች ላይ shift በማድረግ ትልቅ የውጤት ለውጥ ሊያመጡ እንደሚችሉ በጣም ግልጽ የሆነ የታክቲክ ውሳኔ ነው። ለምን አሰልጣኙ ሁለተኛው ግብ ከመቆጠሩ ከተወሰኑ ደቂቃዎች በፊት በቀጥታ የወሰኑት ይህን የአማካይ ስፍራ shift ማድረግ እና ቶሎ balance ኡን ለመጠበቅ ነበር አሰልጣኙ ሲጣደፍ ነው። በዛም ወቅት ደግሞ በደንብ በ energy ና በፍላጎት ተጭኖ የነበረው ፓላስ አጋጣሚውን ተጠቀመ። ይሄ ጉዳይ ነው እንግዲህ በደንብ መብራራት ያለበት። ሶስተኛው ነጥብ እንግዲህ መወያየት ያለብን አሰልጣኙም አምበሉም ከጨዋታው በኋላ አዲስ weapon ሊቨርፑል ሌላ የፊት መስመር ተጫዋች ያስፈልገዋል ብለዋል። አሰልጣኙም ተከላካዩም አምበሉም ቫንዳይክ ኑኔዝንና ዲያዝን አጥተናል። ምንም እንኳን ኢኬትኬን ብናስፈርም ተጨማሪ የፊት መስመር ተጫዋች፣ ይሄ ምናልባት ተገቢ አስተያየት ይመስለኛል። በአጥቂውም፣ ይቅርታ፣ በአሰልጣኙም በአምበሉም በኩል የተሰጠው፣ ምክንያቱም ሊቨርፑል ሶስት ምርጥ ተመራጮች አሉት። ነገር ግን ቀጣይ ተመራጭ ወይም በክለቡ ላይ ቀጥተኛ አማራጭ ሊሰጥ የሚችል ተጫዋች የለም። ክለቡ በተጠናቀቀ የውድድር ዓመት ስድስት የፊት መስመር ተጫዋች ነበሩት። በአሳዛኝ ሁኔታ ዲዬጎ ዦታን አጣ። ዲያዝና ኑኔዝን ሸጠ። ኬዛ ብዙም Squad ም ተጫዋች መሆን አልቻለም። ስለዚህ ሁለት የፊት መስመር ተጫዋቾች ነው የቀሩት። ኢኬቲኬን ጨመረ። ስለዚህ ሊቨርፑል ሶስት ተጫዋች አጥቶ ሁለት አንድ ሲጨምር ይሄ የማጥቃቱ እንቅስቃሴ አማራጭ ላይ depth ኡ ላይ ከፍተኛ ክፍተት ነው የፈጠረው። ስለዚህ በቀጣይ ቀናት ኢሳቅ ላይ serious የሆነ official offer ያቀርባሉ። ኒውካስል ጋር መስማማት ካልቻሉ ግን በፍጥነት ወደ ብራድሊ ባርኮላ እንደሚሄዱ የትናንትናው ጨዋታ መሸነፍ የአሰልጣኙና የአምበሉ አስተያየት ለበላይ ኃላፊዎች ጥሩ ለቀጣይ 20 ቀናት በዝውውሩ ላይ ይህን ጉዳይ በፍጥነት እልባት ለመስጠት ስለሚያስችል ይህም ጉዳይ በሊቨርፑል ቤት ቀጣይ የውሳኔ ግዴታ የሚደረግበት ነው። ኢሳቅን በቀጥታ የማስፈረም chance ኣቸው አሁን በላቀ ደረጃ ከፍ ብሏል። ይሄን አጥቂ ያመጡታል የሚል ግምት፣ ምክንያቱም ባርኮላን ከማምጣት ኢሳቅን ማምጣት ነው ለሊቨርፑል የሚቀለው በዋጋ ድርድርም ቤት፣ ምክንያቱም ባርኮላን ሻጭ ክለብ አይደለም የሚሸጠው። ኒውካስል ደግሞ ተጫዋቹ ማቆየት ከሚችልበት አቅም በላይ ስለሆነ አስገዳጅ ሽያጭ ውስጥ ነው የሚገባው። ስለዚህ ኢሳቅን ማምጣት ይቀላል ሊቨርፑሎች ባርኮላን ከማምጣት ይልቅ። ሁለቱን ያመጣሉ ወይ አብረን በጋራ የምናየው ጉዳይ ነው። የዛን ያክል ግን በዚህ 20 ቀናት ውስጥ አይፈጽሙም፣ ግን ለመፈጸም የሚችሉበት አጋጣሚ ሊፈጠር ይችላል። ነገር ግን እኔ በኮሚኒቲ ሺልዱ ሁለተኛ 45 ጨዋታ በግሌ የተመለከትኩት ትልቁ ጉዳይ ሊቨርፑል off the ball፣ ከኳስ ውጪ የሉዊስ ዲያዝን ታታሪነት ክለቡ አጥቷል። ድካም አልባ pressing፣ ተመልሶ ተከላካዩን የማገዝ፣ ከኳስ ጋር የተጋጣሚ ተጫዋቾችን እየቀነሰ ወይም ወደ አንድ area ሰብስቦ አደጋ ለመፍጠር እንዲህ አይነት ልዩነት በፊት መስመር በኩል ከጋክፖ ሊቨርፑል አላገኘም። ይህም ጉዳይ ምናልባት ጥያቄ ውስጥ ያስገባ ይሆናል። ሉቾ ቀላል ተጫዋች አይደለም። ከኳስ 3 ደቂቃ ላይ የምታዩት የዲያዝ energy እና 84 ደቂቃ ላይ የምትመለከቱት የዲያዝ energy ተመሳሳይ ነው። ድካም አልባ ለክለቡ ያለውን አቅም አውጥቶ መስጠት የሚፈልግ ተጫዋች ነው። ዲያዝን በቀላሉ ለመተካት ሊቨርፑል አንድ ኤኬቲኬን ቢጠቀም የጆታና የኑኔዝ ጉዳይ ደግሞ በቀጥታ ከአጥቂ ጋር ተያያዥ መሆን አለበት ማለት ነው። ስለዚህ ይህም ቦታ አስገዳጅ ዝውውር ይፈልጋል። ከተከላካዩ በላይ አንገብጋቢ የተከላካዩ ክፍተት versatility ለመፍጠር፣ እዛ ጋር እያፈራረቁ ለመጫወት ጥሩ backup እሱ ያስማማል። ቀጥታ ግን starting lineup ላይ የሚገባ የፊት መስመር ተጨማሪ የማጥቃት አቅም ያለው ተጫዋች፣ አጥቂ ካልሆነ የክንፍ ተጫዋች የግድ ክለቡ ማስፈረም አለበት። ይህንንም ጉዳይ እንግዲህ ከጨዋታውን በፊት አብዛኛው ከሊቨርፑል የሚወጡ መረጃዎችም ይህን ጉዳይ ነው የሚያሳዩት እና በአጠቃላይ ይሄ የኮሚኒቲ ሺልድ ጨዋታ በርካታ ጉዳዮችን እንድናነሳ ስላስገደደ፣ ነገር ግን ይሄ ክለብ ማጥቃቱ ላይ ብቻ ማተኮሩ የምትመለከቱበትን እስቲ የተለያዩ የምስል ድጋፎችን እስቲ ተመልከቱ። ለምሳሌ የሊቨርፑል full back ኦች ባለፉት ጊዜያት ሮቦና ትሬንት አሌክሳንደር አርኖልድ ተውት፣ በስሎት ጊዜ ብቻ የነበረው የ low block structure እና አሁን attacking mind የሆነበትን system ተመልከቱ፣ ምን አይነት ልዩነት እንዳለ በ screen ኣችን ላይ። ሊቨርፑል ከፍተኛ ጎል ያስቆጠረው ቶትናም ላይ ነው። በጣም ሊቨርፑል ያጠቃበት፣ ትላልቅ xG ዎችን create ያደረገበት፣ ግን ሁለቱ fullback ኦች ያሉበትን area ተመልከቱ እስቲ በ screen ላይ። ይህ ምስል ስትመለከቱ ሁለቱ ተጫዋቾች ለ low block ነው የቀረቡት ከ attacking ወይም ከ high line structure ይልቅ። በትናንትናው ጨዋታ ደግሞ ጀርሚ ፍሪምፖንግ እና ሚሎስ ኬርኬዝ የቱ ጋር እንዳሉ ደግሞ በዚህ ምስል ደግሞ እስቲ ተመልከቱ ልዩነቱ። አያችሁ ሰፊውን ልዩነት። ለዚህ ነው የሶቦዝላይና ኮርቲስ ጆንስ balance ለማድረግ attacking mind የሆኑ midfielder ኦች ስለሆኑ ይህን ክፍተት ለመድፈን ወይም እነዚህ fullback ኦች እንዲያጠቁ area ዎቹን ለነሱ create ለማድረግ እነዚህ ተጫዋቾች በራሳቸው ያሉት የት ነው? Final third ነው። ስለዚህ ተከላካይ ሁለቱ ተነጥለው የቆሙት ኩናቴና ቫንዳይክ ይጋለጣሉ። ይህን ታክቲክ በቀላሉ አሰልጣኙ እልባት ይሰጣሉ ተብሎ ይጠበቃል። ነገር ግን ትልቅ ተስፋ የታየባቸው ሁለቱ ከጀርመን የመጡ ወጣት ተጫዋቾች ውስጥ እስቲ የፍሎሪያን ቪርትዝን Final third ላይ የተሰጠውን ነፃነት የነካውን area ተመልከቱ። ከነካቸው 50 ኳሶች 46 pass አድርጎ 42ቱ የተሳኩ ነበሩ። 88% pass accuracy ውጤታማ ነበር። አራት ትላልቅ እድሎችን create አድርጓል። አንድ assist። Final third ላይ አስደናቂ፣ ሊቨርፑል ምናልባት ላለፉት ጊዜያት አይቶ የማያውቀውን technician ነው ያገኘውና ይሄ ተጫዋች እስቲ የነካበትን position ኦፕታ ይዞ የወጣውን ምስል ተመልከቱ። ይሄን በ screen ኣችን ላይ ይሄ pass ያደረገበት የሜዳ ክፍል፣ እስቲ ወደ ሁለቱም የሜዳ ክፍል እንዴት የሊቨርፑል ኳስ እንደሚንሸራሸር ተመለከታችሁ። ወደ ሳላም position፣ ወደ ጋክፖም position። አሁን ሳላና ጋክፖ በትናንትናው ጨዋታ እንደ ወትሮ effective ቢሆኑ የዚህ ተጫዋች pass ምን ያክል የማጥቃቱን እንቅስቃሴ ተጽዕኖ እንደሚፈጥር ተመልከቱ። ስለዚህ የተወሰኑ ቅመሞች እዚህ ቡድን ላይ ሲጨመር ወይም መላመዱ ከጨዋታ ጨዋታ ከፍ ሲል ይሄ የፊት መስመር እንቅስቃሴ ሊቨርፑል ኢሳክ ከተጨመረበት እንዴት ሊያስፈራ እንደሚችል ከወዲሁ መገመት ይቻላል። ይሄ ደግሞ እንዲሆን በዚህ ደረጃ ሊቨርፑል risk ወስዶ አንዳንዴ ስሎት እንዲህ አይነት experiment መሞከራቸውን መደገፍ ያስፈልጋል። ምክንያቱም በሁለት attacking mind midfielder ሶስት ማጥቃት ላይ ብቻ ወይም ከኋላ በ8ና በ6 ቁጥር cover እየተሰጣቸው በክለቡ ሲጫወቱ የነበሩ ተጫዋቾችን የሜዳው ዋነኛውን የሜዳ ክፍል ጠባቂ ሆኖ ከአሰልጣኙ ሁለት የ double pivot አጨዋወት ጋር ተያይዘው እንዲንቀሳቀሱ ማድረጋቸውም የሚደነቅ ነው። በእንዲህ አይነት ጨዋታ risk መውሰዳቸው ግን ይሄ system ክለቡን ለ high turnover ምን ያክል እንደሚያጋልጥ ተመልከቱ። ግን በዚህ system የኮርቲስ ጆንስ ምን ያክል እንቅስቃሴው እንደተመቸው የምትመለከቱት 53 pass attempt አደረገ። 53ቱም pass ኦች በስኬት አንድም ኳስ ተጫዋቹ አልተበላሸበትም። 100% pass accuracy ውጤታማ ሆኖ ተቀይሮ ወጣ። ስለዚህ ይሄ ቡድን የማጥቃት አቅሙን ከፍ አድርጎ balance of the game ላይ ሁለቱ አማካዮች balance ለመጠበቅ በተፈጥሮ ለ position ኑ ምቹ ስላልሆኑ ክለቡ ለመልሶ ማጥቃት ተጋላጭ ሆነ። ሁለተኛ 45 ጫና ተፈጠረበት። ትልቅ gap ተፈጥሮ በደጋፊው በ social media ው ይሄ አስጊ የሚባል ትልቅ ልዩነት ተፈጥሮ አይደለም። እንደውም ከስጋቱ ይልቅ ተስፋው የሚያስፈራ ነው። የእነዚህ ሁለት ተጫዋቾች 200 ሚሊዮን ፓውንድ ያክል ወጥቶባቸው እንዲህ በነፃነትና ከጫና በጸዳ መልኩ መጫወታቸው የሚያስገርም ነው። እስቲ ቀጣይ በነጥብ ጨዋታዎች ደግሞ ምን እንደሚፈጠር አይተን በሌሎች ነጥቦች ወደ እናንተ ተመልሰን እንመጣለን። ሀሳብ አስተያየታችሁን በ comment መስጫ አስቀምጡልን። ካልተስማማችሁም የራሳችሁን ሀሳብ ሰፋ ባለ መልኩ ዘርዝራችሁ አስቀምጡልን። የምትስማሙ ደግሞ like እያደረጋችሁ ፕሮግራማችንን አድምጡ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። የቻናላችንን ዛሬ የጎበኛችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ አሁን የፕሪሚየር ሊግ ጨዋታ እየተቃረበ ስለሆነ ትላልቅ ፕሮግራሞችን ይዘን ወደ እናንተ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።